ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አለኝ። ዛሬ ዕለተ ሐሙስ ታህሳስ 3 2017 እንደ ኢትዮጵያ አቆጣጠር፣ 12 December 2024 እንደ ግሪጎሪያን አቆጣጠር፣ የጋራችን ስለ ኢትዮጵያ የምንናገርበት፣ የምንነጋገርበት፣ የምንነቋቆርበት፣ የምንፎጋገርበት፣ በምንቀላለድበት ጋት ሚዲያ እንኳን ደስ አለን፣ እንኳን ደስ አላችሁ እንባባላለን። ድንገት subscribe ያላደረጋችሁ ካላችሁ subscribe አድርጉ። ሌሎች subscribe እንዲያደርጉ አግባቡ፣ ዲፕሎማት ሁኑ፣ ወኪል ሁኑ። መልካሙን ነገር ስለኛ ስለ ጋት ሚዲያ ደካማውን the vice versa, I'm sorry፣ ደካማውን ለእኛ እናስተካክላለን። ጠንካራ ጎናችንን ለሌላው ንገሩ፣ subscribe አስደርጉ። ቢያንስ ስለ ኢትዮጵያ መልካምነት የሚዘመርበት፣ የሚነገርበት፣ የኢትዮጵያ በጎ ዜናዎች የሚንጸባረቁበት ሚዲያ ነው ጋት ሚዲያ በሉ። Share አድርጉ። Like ቢጨመር ቢቀነስ ሀሳብ አስተያየታችሁን ሀሳብ መስጫ ውስጥ አስፍሩ። Comment box ስሩ። ጋት ሚዲያን በ Super Thanks ደግፉ። ወደ ተሻለ ስቱዲዮ፣ ወደ ተሻለ ድምፅ፣ ወደ ተሻለ መብራት እንሸጋገራለን። እርግጠኛ ነኝ፣ እመኑኝ፣ በእናንተ እተማመናለሁ። Super Thanks ድጋፍ አድርጉ። እንኳን ጋት ሚዲያ ትንሿ CNN በሉት AP ሁሉም ይደገፋል። ደገፍ ደገፍ አድርጉ። እንኳን ደስ አለን፣ እንኳን ደስ አላችሁ። በድጋሚ ወደ ዋናው ጉዳይ ከመሄዴ በፊት አጫጭር መረጃ እሰጣችኋለሁ። ሶማሌላንድ በዓለ ሲመቱን አከናውኗል። የሶማሌላንድ አዲሱ ተመራጭ ፕሬዚዳንት አብድራህማን ኢሮ፣ በሶማሊያ የአሜሪካ አምባሳደር፣ ሶማሊያ ሞቃዲሾ ውስጥ ያሉ የተለያዩ ኤምባሲ አታሼዎች፣ military አታሼዎች ተወካዮች፣ ጥሪ የተደረገላቸው ሀገራት ተወካዮች ተገኝተዋል። በኢትዮጵያ በኩል የሶማሌ ክልል ፕሬዚደንት የምንወደው ሙስጠፌ የኢትዮጵያን ልዑክ እየመራ ሀርጌሳ ይገኛል። በዛም እንኳን ደስ አለዎት፣ ስኬት እንመኛለን፣ አብረን ለመስራት እንፈልጋለን፣ እንጓጓለን የሚለውን የኢትዮጵያ ፕሬዝደንት መልእክት፣ የጠቅላይ ሚኒስትሩን መልእክት ያደርሳሉ። በቀጣይ ወደ ኢትዮጵያ እንዲመጡ ይጠበቃል። አብዱላሂ ኢሮ ወይም አብዱራህማን መሐመድ። በዛም ንግግሮች ይኖራሉ። በትናንትናው ዕለት አቀባበል አድርገውላቸው ለሙስጠፋ መሐመድ፣ ለአቶ ሙስጠፋ መሐመድ ማለት ነው። እሳቸው ለመሩት ልዑክ ንግግር አድርገዋል። የተወሰነውን አይታችሁታል ብዬ ተስፋ አድርጋለሁኝ። Streaming ሲሰራጭ ስለነበረ በሚያምር መልኩ የቀድሞው የኩልሜ ፓርቲ ፕሬዝደንት እና አዲሱ ተመራጭ ደግሞ የዋዳኒ ፓርቲ በጋራ በመሆን ሲገቡ አይታችሁ ከሆነ ወደ አዳራሽ ሙሴ ቢሂ አብዲ እና ተመራጩ አብዱራህማን መሐመድ እጅ ለእጅ ተያይዘው በፈገግታ እየሳቁ ነው የገቡ። ይሄ ሊበረታታ የሚገባው መልካም ነገር ነው። አንዱ አጭር መረጃ ይሄ ነው። ሁለተኛው እንግዲህ ትናንት ወደ እናንተ መረጃ አድርሻችሁ ነበረ። ወደ ጦርነት almost ገብተዋል። እንግዲህ አንዳንድ ኦዶ የሚባል የውሃ ጉድጓዱን ለመያዝ የፌዴራል መንግስቱ የነ ደርዊሽ የሚባሉት የጁባላንድ ሰራዊት ተኩስ ከፈተብኝ ይላል። The vice versa ደግሞ የጁባላንድ ደርዊሽ የሚባለው ሰራዊት ደግሞ የለም፣ ጥቃት የፈጸመብን እንዲያውም አልሸባብ ሽብርተኛው አልሸባብን እንዲዋጋ ከምዕራባውያን ከቱርክ ያገኘውን ድሮን ተጠቅሞ እኛ ላይ ጥቃት ፈጽሞብናል የሚል ክስ ሲያቀርቡ ነበር። ዞሮ ዞሮ በጦርነቱ የጁባላንድ ኃይሎች ዋነኛ base ኣቸውን ቡርጋቦ ላይ መሽገው ከተዋጉ በኋላ የፌዴራል ሰራዊትን ወይንም ይሄ special ልዩ ኃይል የሚባለውን በተርኪ የሰለጠነውን ልዩ ኃይል፣ የጎርጎር የሚባለውን ልዩ ኃይል ሙሉ ለሙሉ አጥቅተው ደምስሰው አሁን እንኳ ጦርነት እንዲኖር አንፈልግም። አሁን ሰላም ነው በቃ national interest ነው ያለን እና ያንን አድርገው 300 የሚሆነው ራስ ካምቦኒ እጅግ በጣም strategic የሆነች የወደብ ከተማ ነች። ኬንያንና ሶማሊያን የምታዋስን ተሻግረው ሄደው ወደ ኬንያ 300 የሚሆኑት ትጥቃቸውን አውርደው ወደ መጠለያ ካምፕ ገብተዋል። 240 የሚሆነውን የጁባላንድ ታጣቂዎች ማርከዋል። ሌሎች ደግሞ የሙት የቁስለኛ መጠን እየተገለጠ ነው። Of course የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ ማዶቤ ከአልሸባብ ጋር ይተባበራሉና ህጋዊ እርምጃ እንወስድባቸዋለን የሚል ነገር አምጥተዋል። ምን ይወሰዳል የሚለው ሌላ ጉዳይ ነው። እንደ ሰበር የምነግራችሁ ኢትዮጵያ በጁባላንድና በፌዴራል መንግስት መካከል ያለውን መካረር እንድትፈታ assignment ተሰጥቷታል። እሱንም assignment የምትወጣ ይሆናል ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ሶሪያ ነው። እንደምታዩት ሶሪያ 95% ለዘመናት ለ50ና ለ60 ዓመት የተገነባ፣ በ50ና በ60 ዓመት ውስጥ በሂደት የተገነባ 90 እስከ 95% የሚሆነው የመከላከያ ተቋማቶቿ ሙሉ ለሙሉ ወድመዋል። ከዚህ ከደስታ hangover ከስካር ወጥተው ሶሪያን እጃቸው ላይ ሲያገኟት ድልድዮቿ፣ መሰረተ ልማቶቿ፣ ራስን የመከላከል አቅሟ፣ የጦር መሳሪያ መጋዘን፣ የጥይት ማምረቻዎች ሳይቀሩ፣ የ military ጋራጆቻቸው ሳይቀሩ፣ airfield፣ የ military airfield፣ የ military ወታደራዊ ጣቢያዎቻቸው፣ ላታኪያ ላይ ያለው የ navy base ኣቸው ሙሉ ለሙሉ ተደምስሷል። አንዳንድ ጽሁፎች ደግሞ እየወጡ ያሉት እጅግ በጣም ታዋቂ የሆኑ senior ፕሮፌሰሮች፣ I'm not talking about paper professor አይደለም እያወራ ያለሁት፣ የታወቁ ኬሚካል ቀማሚዎቻቸው፣ የታወቁ military expert ኦቻቸው እየሞቱ እንደሆነ፣ ሞተው እየተገኙ እንደሆነ እየተነገረ ነው። ወሳኝ የኢኮኖሚ አቅሞች የሚባሉት ድልድዮች፣ መንገዶች፣ ትልልቅ ኢንዱስትሪ complex ኦች እየወደሙ ነው። Almost ወድመዋል። ከዚህ በኋላ of course ሶሪያ በ Arab Revolution ተመቷል። ያ በ Arab Revolution የወደመው ሶሪያ አሁን ደግሞ ሙሉ ለሙሉ ተኗል ማለት በሚቻልበት ደረጃ ነው ያለው። ሌላው አራተኛ ምናልባት ዩክሬን ትናንት ስድስት አታካምስ ሚሳይል፣ አሜሪካ ሰራሽ አታካምስ ሚሳይል ተኩሳ ነበር። ያንን በመተኮስ target የተደረገው ታጋንሮግ የሚባል ከተማ ውስጥ የሚገኝ የራሽያ የ military የአየር ማረፊያ ወይ የወታደራዊ airport ጣቢያ ነበረ target የተደረገው። እንግዲህ የራሽያ መከላከያ ሚኒስተር ማንም እውነቱን ሊያወጣ አይችልም እንደምታውቁት። እዚህም የስነ ልቦና ጦርነት psychological warfare አለ። የተገለጸው ምንድን ነው? ሁለቱን አክሽፈነዋል፣ መተን ጥለነዋል። አራቱ ደግሞ አቅጣጫ እንዲስት አድርገነዋል። ትናንት ቢቢሲ፣ ሲኤንኤን ያወጣው በወደቀበት ጊዜ የተወሰነ የ casualty የሰው ላይ የደረሰ ጉዳት ነበር የሚል ነው። ዛሬ ደግሞ መከላከያ ሚኒስቴር በቀጥታ የሰጠው ምንም አይነት ሰው ላይ ጉዳት አልደረሰም የሚል አለ። ታስታውሳላችሁ፣ ዩክሬንም ዴንፕሮ የሚባል ከተማ ላይ military complex ኦች ላይ በኦርሽኒክ ሚሳይል ተመቷል፣ ግን ምንም ጉዳት አልደረሰም ነው ያሉ። ያው ትጠብቃላችሁ፣ ለሀገር ሲባል እንዲህ ነው እንዲህ ነው የሚነገር የማይነገር ነገር አላቸው። የሀገራት national interest ኣቸውን የጨረሱ ሀገራት ሚዲያዎቻቸው መንግስት እንዲነግራቸው የማይጠበቁ ራሳቸውን እንደ army አድርገው የ psychological warfare ወይ የስነልቦና ጦርነት ተሳታፊዎች ናቸው። ልክ እንደ ጋት ሚዲያ እንደሚያደርገው ማለት ነው። የድምፁ የ sound ወዘተረፈ ችግር ይኖርብን እንጂ እኛ ስለ ሀገር ስለ ኢትዮጵያ እንከራከራለን። ኢትዮጵያ እንኳ ብትወድቅ አልወደቀችም እንላለን። ብትወድቅ national interest ዴምፕሮ ተመቷል። አንዳንዶቹ pro Russian የሆኑት ሙሉ ለሙሉ ነው የወደመ ይላል። መደበቅ የማይችሉት በዩክሬን በኩል የኤሌክትሪክ መሰረተ ልማቱን ነው። መደበቅ አይችሉም። እሱን ብርዱ ምናምን መከራው ሲፈጥር ይታያል። ሌላው ምንም አልሆንም ይላሉ።
የሞተ ወታደራቸውን ተናግረው አያውቁም ነበር። በባለፈው ከአዲሱ ተመራጭ የ president elect እንግዲህ ያው በቅርቡ እሱም ዶናልድ ትራምፕም ወደ ምርጫ ወደ official በዓለ ሲመቱ በ20 ይከናወናል። ሀገራትን እየጋበዘ ነው ያለው። 1 ሚሊዮን ዶላር በነገራችን ላይ ከማርክ ዙከርበርግ ተቀብሏል። ከሜታ ኩባንያ ከማርክ ዙከርበርግ ጋር እጅግ በጣም ከፍተኛ የሆነ ተቃርኖ ውስጥ ነው የነበረው። አሁን ታርቀዋል ማለት ነው። ጠቅለል ባለመልኩ ያ ጉዳት ዴምፕሮ ደርሶ ዩክሬን ላይ ሰራዊቶቻቸው እያለቁ ምንም ጉዳት አልደረሰብንም፣ ወደፊት እየገፋን ነው ነበር የሚሉ pro West and pro Ukraine የሆኑ ሚዲያዎች። በራሻ በኩል ያለው ያ ነው። እኛ ሀገር ላይ ነው፣ ኢትዮጵያ ውስጥ ነው። የኢትዮጵያ ስኬት በራሱ ስኬቷ እንደ ውድቀት ተደርጎ የሚቆጠረው። ለምን እዋጋለሁኝ ብሎ አልመጣም መሪዋ ምናምን ይልሃል። ልመጣ ነው ወደዛ ልሄድ ስለሆነ so ራሻ የአጸፋ ምላሽ እንደምትወስድ እየተገለጸ ነው። ምናልባት Defense Post የሚል ጠዋት ላይ የወጣ አንድ Defense Post online ላይ check አድርጉት። ምን ይላል? ከዚህ በፊት የመካከለኛ ርቀት intercontinental ballistic missile ተጠቅማ ነበር ኦርሽኒክ በተባለው ዩክሬንን የመታቻት። በተመሳሳይ አቅሙ ጠንከር ባለ ዴምፕሮን ሳይሆን አሁን ዩክሬንን ልታጠቃ ትችላለች የሚል ነገር አለ። ምናልባት ጥቃቱ ከፍ ብሎ next የዘለንስኪን president house እነዚህን አካባቢ ሊመቱ ይችላሉ። እንግዲህ አብረን እናያለን ማለት ነው። እነዚህ አጫጭር መረጃዎች ናቸው። ሶማሌላንድ፣ ጁባላንድ፣ ሶሪያ፣ ዩክሬን፣ ራሽያን በተመለከተ ያለው። So ንግባአኬ ህበጥ እንተ ነገር ይላሉ አባቶች። ወደ ዋናው ጉዳይ እንኳን ደስ አላችሁ ወዳልኩበት ስመለስ ኢትዮጵያ በነገራችን ላይ እኔ comment አነባለሁ ብያቸዋለሁ እና ትናንት አንድ ወዳጄ ምንድን ነው ፍከራና የአቋም መግለጫ አስመሰልከው የዛሬውን ነገር አረጋጋው እንጂ የኢትዮጵያ ሕዝብ ብዛት ብዙ ነው፣ በ2050 እንዲያውም ጭራሽ 200 ሚሊዮን ይሆናል ምናምን እያልክ ነው፣ መፈክር እያሰማሃን ነው። የህዝብ ብዛትስ ያን ያህል as such important ነው ወይ የሚል አስተያየት ሰጥቶኛል። አስቆኛል። በነገራችን ላይ እኔም ራሴ ሳዳምጠው እውነትም መፈክር ነገር ይበዛዋል እና የኢትዮጵያ ነገር ሲሆን እኔ አንደኛ ስለሚገርመኝ ነው። የእውነቴን ልንገራችሁ፣ ኢትዮጵያ ዛሬ ላይ ዛሬ ባለው data 120 ሚሊዮን ነን። ጅቡቲ 1.1 ሚሊዮን ነው። ኤርትራ ወደ 3 ሚሊዮን 100,000 አካባቢ ነው። እንግዲህ የሚሰደደው ምኑን እሱን እሺ እንቶ ግድ የለም። ከዛስ ሶማሊያ ወደ 18 ሚሊዮን አካባቢ ነው። እሺ በሉ የሱዳንን ህዝብ እንይ። ያው መችስ data ነው፣ ቁጥር ወሳኝ ስለሆነ ማለት ነው። Then ይሄዚህ ደግሞ የርቀቱ ነው። ይሄ ደግሞ ስለዚህ Sorry ኢትዮጵያ ዛሬ ላይ የ macro trend የ population ን የሚያሳይ 129 ሚሊዮን 719 ሺህ እንደሆነ ነው የኢትዮጵያ ሕዝብ። ወዳጄ በ2050 230 እስከ 250 ሚሊዮን expect ይደረጋል። የህዝብ ብዛት ጥሩ ነው ወይ ለሚባለው population asset or liability ሀብት ነው ወይስ ዕዳ ነው የሚል ብዙ ክርክሮች አሉ። ዕዳ ይሆናል የወደቀ አመራር የወደቀ መሪ አገርህ ላይ ሲጫን፣ ሀብት ይሆናል ትክክለኛ ፖሊሲ፣ ትክክለኛ ስትራቴጂ፣ ነባራዊ ሁኔታ ሀገራዊ አቅሙን መሰረት ያደረገ ፖሊሲ ቀርጾ ወደ ስራ የሚያስገባ ስርዓት፣ ፓርቲ፣ መሪ ሲፈጠር፣ ተቋማት ሲፈጠሩ so የህዝብ ብዛት ዕዳ ነው ወይ ዕዳ ነው የሚልም የለም። ሀብትም it depends leadership capability። በዚህ ጉዳይ የተለያዩ ጽሁፎችን አንስተን ማውራት እንችላለን። ኤርትራ 3 ሚሊዮን 817 ሺህ ነው። ጅቡቲ 1 ሚሊዮን 152 ሺህ ነው። ሶማሊያ 12 ሺህ ነው፣ 6 ሚሊዮን ሶማሌላንድ ስለሆነ። ኬንያ 56 ሚሊዮን ነው። South Sudan well እነሱ የባህር በር የላቸውም። እሺ 11 ሚሊዮን 277 ሺህ ነው። ሱዳን 49 ሚሊዮን ነው።
ያውም ወደ 12 ሚሊዮኑ አሁን ተበታትኗል፣ በቻድም በምንም በምንም እና አንድ ላይ concentrate ነው ከምርት ተግባሩ ርቋል። የእነዚህ ስድስት ሀገራት ሲደመር የኤርትራ፣ የጅቡቲ፣ የሶማሊያ plus ሶማሌላንድ፣ ኬንያ፣ South Sudan እና ሱዳን ሲደመር 140 ሚሊዮን 515 ሺህ ይመጣል። የኢትዮጵያ 129 ሚሊዮን ነው። ስትቀንሱ በእነዚህ ስድስት ሀገራት መካከል ያለው 10 ሚሊዮን 795 ሺህ ነው። ይሄ አገር ነው። ይሄ ህዝብ ነው። ባለታሪክ የሆነ ህዝብ፣ የአክሱም civilization፣ ከዛ በኋላ አክሱም ሲወድቅ የአገው civilization፣ የአገው civilization ም እሱም ሲወድቅ በመካከለኛ ዘመን የነበረው የ Gondarian civilization፣ የሐረር civilization፣ ሐረር ከቱርክ Ottoman Turkish ጋር አብሮ ይሄዳል። አያለሁኝ እሱን። የሰው ዘር መገኛ ሀገር ነው። የቡና coffee arabica መገኛ ነው። ባህሉን፣ ማንነቱን፣ ቋንቋውን ጠብቆ በዓለም ታሪክ ጥቁሮችን ቀና ብለው መሄድ ይችላሉ። የጥቁርም የነጭም ደም አንድ ነው ብሎ አድዋ ላይ ድል ያደረገ ህዝብ ነው። ይህ ህዝብ እንዴት በእግር ርቀት ላይ በሚገኝ የባህር በር ይዘጋበታል? Leave alone እንዲሁ በታሪካችን እንኳን sea access to and from the sea ባይኖረን እንኳን it's injustice እንዴት ሊሆን ይችላል? በታሪክ ደግሞ ህገወጥ በሆነ መልኩ በህጋዊነት የባህር በር ያጣነው ከ1991 በኋላ ነው። ከዛ በፊትማ ሊዝም ተብሎ ጅቡቲ ይሰጥ እንጂ ጅቡቲ ያለ ምንም ኢትዮጵያ ያለ ምንም ክፍያ ጅቡቲን access ታደርግ ነበር። አሰብ በነገራችን ላይ አሰብ የሚባለው port የሆነው በድርቁ ዘመን ነው። በ1970 ድርቅ በተነሳ ጊዜ ለዛ ለድርቁ access ለማቅረብ ነው እንጂ ከዛ በፊት ተራ የሆነ በቃ just coastal line የነበረ ነው። ጁሴፔ እኮ ገዝቼ ብሎ ሄዶ ጣሊያን ሲሄድ እኮ የማይረባ ቦታ ገዛ ተብሎ እኮ በየመጽሔቶች ተጽፎበታል። የካቶሊክ ጁሴፔ ከሁለት የአፋር ወንድማማቾች ገዝቶ ሲሄድ ሰው ህገወጥ በሆነ መልኩ በህጋዊነት ኢትዮጵያ የባህር በሯን ያጣችው በ1991 ነው። ለዛ ደግሞ አደራዳሪ የነበሩት እነ ኸርማን ኮሆን ኢሳት ላይ ያደረገውን interview እዩት፣ በተለያዩ ጽሁፎች እዩት። ስለ አሰብ እንነጋገር። ታዲያ አሰብ የኢትዮጵያ ይሰጣል ብሎ ባያስቡ ኑሮ ሻዕቢያዎች አሰብ ላይ ያለውን በሙሉ material ነቃቅለው መጫን ለምን አስፈለጋቸው ነበር? ነገር ግን መጀመሪያውኑ መለስ ዜናዊ በሻዕቢያ ተመልምሎ፣ በኢሳያስ አፈወርቂ ተመልምሎ፣ በሆስኒ ሙባረክ ተቀብቶ፣ በሐፌዝ አልአሳድ ይሁንታን አግኝቶ የኢትዮጵያ መሪ ሲሆን ኢትዮጵያን ከቀይ ባህር ሊያርቅ የባህር በር ፍጹም ላይጠይቅ ተስማምቶ ነው። ያ ካልሆነማ በ1993 በነበረው ጦርነት አስመራ ጫፍ ላይ ቁጭ ብለው አስመራን እያዩ እንዲመለሱ ለምን አዘዘ? So ከዛስ ውሰዱ ደግሞ እንደገና ስፔን 8000 ኪሎ ሜትር ከጅቡቲ ይርቃል። ቻይና 7600 ኪሎ ሜትር ይርቃል ከጅቡቲ። ፈረንሳይ 8900 ኪሎ ሜትር ይርቃል። ሳውዲት አረቢያ 4849 ኪሎ ሜትር ይርቃል። ጣሊያን 7775 ኪሎ ሜትር ይርቃል። ጀርመን 8418 ኪሎ ሜትር፣ ጃፓን 9727 ኪሎ ሜትር 117 ሰዓት እንትን ማድረግ አለብህ። Drive ወይም መጓዝ driving። አሜሪካ 13047 ኪሎ ሜትር 150። እነዚህ ሀገራት እነዚህ ስምንት ሀገራት ተጠራርተው መጥተው ቻይና ከራሷ ግዛት ውጭ የመጀመሪያ navy base ዋን ጅቡቲ ላይ ስታቋቁም፣ ሌሎች ደግሞ navy የሌላቸው ግን በ military attaché ደረጃ የ security ስራ የሚሰሩ አሉ። ይሄ ሲሆን ኢትዮጵያ ከዋና ከተማዋ አዲስ አበባ ጅቡቲ 683.6 ኪሎ ሜትር ርቀት ያለች ሀገር እንደ ማንኛውም ሀገር ሕግና ስርዓቱን አምኜ የሚከፈለውን ከፍዬ ወታደራዊ ጣቢያ ይኑረኝ ሲባል ዞር በይ የምትባለው ለምንድን ነው? እና ይሄ ሁኖ እንዴት ይሄ ይሆናል የሚል እኔ በነገራችን ላይ አንድ እምነቴን ያዙልኝ። ህዝብ genius ም አይደለም፣ ህዝብ ሰነፍም አይደለም።
ህዝብ ጠንካራ መሪ ሲያገኝ፣ አብዮተኛ መሪ ሲያገኝ፣ pragmatist የሆነ መሪ ሲያገኝ፣ ሁኔታውን እያነበበ፣ ዓለም አቀፍ ሁኔታውን፣ ቀጠናውን፣ የሀገር ውስጥ ሁኔታውን እያነበበ በተለዋዋጩ ዓለም ለሀገሩ ጥቅም የመለዋወጥ፣ የመገልበጥ፣ የመስራት፣ የማንበብ እሱን አይነት መሪ ሲያገኝ ታሪክ ይሰራል ህዝብ። ደካማ ባንዳ ወራዳ መሪ ደግሞ ላዩ ላይ ሲጫንበት ህዝብም ይዋረዳል፣ ህዝብም ይደክማል። ሌብነት ስራ ነው የሚል መሪ ይመጣልሃል። ለዛ ነው አንዳንዶቹ ህዝብ የሚመጥነውን መሪ ያገኛል ይሉሃል። No፣ መሪ great man theory entirely አምንበታለሁ እያልኳቸው አይደለም። ግን መሪ እኮ መጥቶ ነው። ሞሶሎኒ እኮ ደክሞ የነበረውን የወደቀውን ጣሊያን ለቫቲካን church የራሷን የሆነ እውቅና ሰጥቶ ቫቲካን የምትባል independent አድርጎ ካቶሊክ ባርኩ የጣሊያንን መንፈስ አነሳስቦ ዳግም ወደ ስልጣኔ መጥቶ የነበረው። በአንደኛው የዓለም ጦርነት እኮ ወዳድቆ ኢኮኖሚዋ ደቆ ፈዞ ስደቱ ነው ያ ሁሉ የሰለጠነ፣ ያ ሁሉ warship፣ ያ ሁሉ fleet የነበረው፣ ያ ሁሉ ተለጥጦ ዓለምን ሊገዛ በቃ empire build up አድርጎ የነበረው ጀርመን እኮ ወድቆ የተቀቀለ ሩዝ ለመቀበል ተሰልፎ ይጋፋ የነበረው፣ የግዛቱ መሬት ሁሉ ተወስዶበት የነበረው ሂትለር እኮ መጥቶ ነው የመጨረሻ ኒውክሌር ሁሉ እንዲታጠቅ አድርጎት የነበረው። ኒውክሌር እኮ የመጀመሪያ prototype everything design እኮ የተሰራው ጀርመን ነው። በኋላ ነው አይሁዳውያን ተባረው ሄዱ። ያ uncontrolled የሆነ ብሔርተኝነት ይዞት ሄደ። ከዛ ውስጥ ደግሞ አብረው ከውስጥ ደግሞ የቦረቦሩ ነበሩ። ሂትለርን personally appreciate እያደረኩ አይደለም፣ ወይ ሞሶሎኒ personally appreciate እያደረኩ አይደለም። ግን ከዚህ ሁሉ ርቀት የመጡ ሀገራት በቀይ ባህር ላይ ሲፈነጩ ኢትዮጵያ በዛው ርቀት ስለ ባህር በር ማንሳት ትምክተኝነት፣ ስለ ባህር በር ማንሳት ነፍጠኝነት፣ ስለ ባህር በር ማንሳት የአህዳዊ ስርዓት ናፋቂነትና የሞተ የከረፋ የተቀበረውን የፊውዳሊዝም ስርዓት አቀንቃኝነት እየተባለ ስንቱ አንገቱን ደፍቷል። ስንቱ ተዋርዷል። ስንቱ ተገርፏል። ስንቱ ተሰዷል። መጠየቅ የባህር በር ዘንድ በ1997 ታስታውሳላችሁ። በዋነኝነት ቅንጅት እዚያ ውስጥ ካሉ ከቅንጅት ውስጥ ደግሞ ሰርገው የገቡ ባንዳዎች እንደነበሩ ያው በሂደት ራሱም ጊዜ ያወጣቸዋሉ። በህጋዊ መንገድ የባህር በር ኢትዮጵያ ወደብ የምታገኝበትን የባህር በር እንጠይቃለን ሲሉ በወቅቱ የኢህአዲግ ልሳን የነበረው አብዮታዊ ዲሞክራሲ ሚያዝያ 26፣ ግንቦት 7 አይደል ምርጫው የተካሄደ? ሚያዝያ 26 1997 ምን ብሎ ይዞ መጣ? ተቃዋሚዎች በወረራ ወደብን የመያዝና ግዛትን የማስፋፋት ፖሊሲ ያላቸዋል። ይህን ያለው ማን ነው? ኢህአዲግ። ይህን ያለው ማን ነው? መለስ። ይህን ያለው ማን ነው? የኢትዮጵያ ገዥ ተብሎ ተቀመጠ። እንዴ ለምሳሌ ቅንጅት ይህን ሲያቀነቅን፣ ሌሎችም ህብረትም ይህን ሲያቀነቅን፣ no፣ እነዚህ አሁን ወደ ኢትዮጵያ ስልጣን ላይ ሊመጡ የሚፎካከሩ ፓርቲዎች በወረራ ወደብን የመያዝና ግዛት የማስፋፋት ፖሊሲ እንዳላቸው ደርሼበታለሁ ያለ እኮ ኤርትራ አይደለም፣ ጅቡቲ አይደለም፣ ሶማሊያ ወይም ሶማሌላንድ ወይ ኬንያ እኮ አይደለም፣ ወይ ሱዳን አይደለም፣ even ግብፅም አይደለም ያለው ራሱ ኢህአዴግ ነው። ባንዳነት፣ ወራዳነት ይሄን ነው። ደግሞ ኢህአዲግን እንደ ፓርቲ የሚናፍቅ፣ መለስ ዜናዊን እንደ ታላቅ መሪ የሚቆጠር፣ የአብዮታዊ ዲሞክራሲ መቃብር ጠባቂ፣ የኢሳያስ አፈወርቂ ሻንጣ ተሸካሚ፣ ሸበጥ ጎታች፣ ሸበጥ ወልዋይ ኢትዮጵያ ስለ ባህር በር ይገባናል ብሎ መሪው በቃ የኢትዮጵያ ሕልውና የተመሰረተው በቃ የባህር ላይና በአባይ መካከል ነው። ከሁለቱ ስንርቅ እንወድቃለን። ከሁለቱ ፍትሃዊ የሆነ በሰላማዊ መንገድ እንጠይቃለን ብሎ መጠየቅ በራሱ አንድ ነገር ነው። በቃ done። ተሳካለህ አልተሳካለህ አሁን ልንመጣ ነው። ይህን መጠየቅ በራሱ መሪ ሁነህ ወጥተህ የውጭ ጠላቶችህ የውስጥ እዚህና እዛ የሚዞር ኮዳና ሸበጥ ስትገዛለት ጀግና ነኝ ብሎ በየቦታው አሮጌ ቁመ ጠብቀኝ ይዞ ለሚገላበጥ ባንዳ የባንዳ ወላጅ ይሄንን ስትሰጠው ጀግና ለሚመስለው ይሄንን ማድረግ፣ ጠላቶችህ እንዲደራጁበት መፍቀድ አንድ መሪ ይሄ ትልቅነት ነው። Great man leadership ይሄ ነው ወዳጆቼ። እኔና ቤቴ እንዲህ እንላለን። ይህንን አምናለሁ። እናልፋለን። ሁላችን ጥለነው ነው የምንሄደው። ብናገኝም አብሮ የሚቀበር የለም። ታሪክ ብንሰራ፣ መልካም ታሪክ ብንሰራ ልጆቻችን ይኮሩብናል። ዛሬ ኢትዮጵያ Pandora box ኡን አይሆንም የተባለውን እንኳ ሰይጣን የተቆለፈበትን Pandora box ኡን እንኳ ከፍተ ነው የመጣው ይምጣ ብሎ ሊሞክር መሪህ ሲነሳ አብረህ ከጎኑ መቆም ነው ያለብህ። ዛሬ በዩቲዩብ፣ ዛሬ በፌስቡክ ምናምን የምናነበንበውን፣ ዛሬ ከመንግስት ጋር ቅሬታ ኑሮብን ሊሆን ይችላል። ዛሬ አብይ አህመድ እንዴት መሪ ሆነ ማየት አልፈልግም ብለህ ሊሆን ይችላል። አብይን ከብሔሩ አያይዘው ሊሆን ይችላል። አብይ ጓደኛ ሆኖ ሊሆን ይችላል። አብይ አሳጣኝ የምትለው ነገር ሊኖር ይችላል። ኢትዮጵያና ሕዝቦቿ ግን ይቀጥላሉ። በዛ ውስጥ ያንተም ዘር ይቀጥላል። ታሪክ ይመዘዛል። እና አንዱ ጠዋት አዲስ አበባ ፈረመው አንካራ ቀደደው ይላል። ይቀደዳል። በነገራችን ኢትዮጵያ አንድም ቀን የሶማሊያን የግዛት አንድነትና ሉዓላዊነት እጥሳለሁ አላለችም። አንድም ቀን። ልክ navy እኮ በነገራችን ላይ ሶማሌላንድ እኮ ይሄ እኮ navy አለው። ዩናይትድ አረብ ኤሚሬት እኮ ባህር ኃይል አለው እኮ። What special የእኛ ሲሆን የገነነው ለምንድን ነው ነው? ኢትዮጵያ ሲሆን የገነነው አንደኛ በቀጠናው stake እንዳለን ይታወቃል። ወደ ቀይ ባህር ተመልሰን ከመጣን strategic importance ኣችን እንደሚያድግ፣ ያለንን አቅማችን strategic importance ኣችን አደገ ማለት ከኛ ጋር ለመስራት የሚፈልግ ኃይል ይመጣል፣ ከሩቅም ከቅርብም። ያኔ የማንበገር እንሆናለን። በዋነኝነት ወንዞቻችንን እንገድባለን። So ምንድን ነው በዚህ ረገድ የሆነው ሲባል ኢትዮጵያ የባህር በር ህጋዊ በሆነ መልኩ ነው የጠየቀችው። ጥያቄው ለሶማሊያም ብቻ አይደለም የቀረበው፣ እስኪ ለኤርትራም ክፍት ነው፣ ለጅቡቲም ክፍት ነው። በነገራችን ላይ ጅቡቲዎች interest አሳይተዋል። በሚደርስ ጊዜ ይገለጻል በቅርቡ። ለኬንያም ነው የቀረበው። ትልቅ ሀገር ነው፣ ሰፊ ሀገር ነው። በአፍሪካ ሁለተኛውን ህዝብ የያዘ ነው። በዓለም 10ኛ ነው እኮ ህዝቡ። በጣም ቢመረት consume የሚያደርግ ህዝብ አለን። ፖሊሲዎቻችን ማመቻቸት ነው። ሊታረስ የሚችል መሬት አለን። Cheap labor force አለን ሊሰራ የሚችል በኢንዱስትሪዎች። ትምህርት ቤት ያለው የኢትዮጵያ ህዝብ ከአንዳንድ ሀገራት ህዝቦች ይበልጣል። እሱን data ውን ማየት ነው። እና በዋናነት ኢትዮጵያ የተፈጥሯዊ ወንዞቿ በዋናነት አባይን እንዳትጠቀም የካምፕ ዴቪድ agreement በ17 September 1978 ነው የተፈረመው። በ17 September 1978 ሲፈረም አንዋር ሳዳት በግብፅ በኩል አይደል፣ ሜናኪም ቤገን በእስራኤል፣ ጂሚ ካርተር በአሜሪካ በኩል ሲፈረም አንዋር ሳዳት አንድ ንግግር አቅርቦ ነበር። ያቺ ንግግር ምንድን ነው ያለችው? In 1979, then Egyptian President Anwar Sadat famously declared that the only thing that would lead Egypt to war again was water, specifically the Nile water. ከዚህ በኋላ ግብፅ እንግዲህ ከእስራኤል ጋር ተዋግታለች። የአረብ nationalism አቀንቃኝ ነኝ ብላ ከዚህ በፊትም እንደነገርኳችሁ ምንም ድንበር ከማትጋራት ሶሪያ ጋር፣ አንዲት አንዲት ኢንች ድንበር ከሌላት ሶሪያ ጋር ከ1958 እስከ 1961 ዩኒየን መስርተው ነበር። ለዛ ነው ሀፊዝ አልአሳድ በነገራችን ላይ እንግዲህ መካነ መቃብሩን ተቃዋሚዎቹ አቃጠሉት። መቃጠል አለበት የለበትም፣ በኢትዮጵያ የሰራው ደባ ተነግሮ የሚያልቅ አይደለም። ጀብሃን፣ ሻቢያን፣ TPLF ን በማሰልጠን፣ ትጥቅ ስንቅ በመስጠት፣ የፕሮፓጋንዳ ስራ በመስራት የኢትዮጵያ አውሮፕላን ቦይንግ ከዚህ በፊትም ወደ እናንተ በመረጃና በማስረጃ አምጥቼ ነግሬያችኋለሁ። ቦይንግ 707 ከራቺ ላይ ፓኪስታን ጥቃት ሲፈጸምበት ብሬን ጠመንጃ፣ እጅ ቦምብ፣ time bomb በማቅረብ ሶስቱን ጥቃት ፈጻሚዎችን በማጓጓዝ ከለላም እንዲያገኙ በማድረግ ከፍተኛ ስራውን የሰራ ያቀነባበረው ሀፌዝ አልአሳድ ነው። አሸባሪዎች አጥፍቶ ፈዳያን የሚሏቸው ገዳዮችን PLO እንዲያሰለጥን ፓለስታይን ውስጥ ስራ ሲሰራ የነበረው ሀፌዝ አልአሳድ ነው። በኋላም ከሆስኒ ሙባረክ ጋር በመሆን አንድም አይነት ኢትዮጵያ በአባይ ግድብ ላይ የጀመረቻቸውን ፕሮጀክቶች በሙሉ እንድታቆም፣ በዋናነት የበለስ ፕሮጀክትን እንድትሰርዝ፣ እዛ የነበሩ ማሽነሪዎች፣ ገልባጮች፣ የተለያዩ ዶዘሮች በሙሉ ተጭነው የት እንደሄዱ፣ በኋላ ለምን ለምን እርሾ እንደሆኑ ሁሉ ይታወቃል። So ኢትዮጵያ ከቀይ ባህር እንድትርቅ የተፈለገው geopolitics importance ኑሯት ጠንካራ ሀገር ሆና የአባይን ወንዝ እንዳትገድብ ነው። እና አንዋር ሳዳት ምን አለ? ከዚህ በኋላ ግብፅ ወደ ጦርነት ከገባች በውሃ ነው፣ specific ላድርግላችሁ በናይል ነው አለ። ከዛ ሆስኒ ሙባረክ መጣ። በሙሉ ጣና ላይ የሚሰሩ ስራዎች ሲከላከል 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 ኖረ። ሁኔታውን አየና ግድ የለም በምንም በምንም እንበለው የጣና በለስ hydroelectric power ሲሰራ ከመለስ ዜናዊ ጋር መቃቃር መጣ። እየተባለ እየተባለ በኋላ ላይ ግብፅ ያን strategic importance ይዛ ወደ ራሽያ ስትሄድ አሜሪካ፣ እስራኤሎች ደግሞ ወደ ኢትዮጵያ መጡና አማራጮች ነበሩ። አሰብ port and GERD ነበር። ዞሮ ዞሮ ለሰይጣንም ቢሆን ምስጋናውን እንሰጥ ዘንድ እንገደዳለን። የህዳሴ ግድብ ተጀመረ። ማለቅ ነበረበት በጊዜው፣ አላለቅም። በ4 ዓመት ቢያልቅ ኖሮ ይህን ያህል መከራ አይመጣብንም ነበር። የሰሜኑ ጦርነትም አይኖርም ነበር በ4 ዓመት ቢያልቅ ኑሮ። TPLF የተዋጋው ከጀርባ እንዲዋጋ ስፖንሰር ተደርጎ ነው። ልክ እንደ ሀፍታር፣ እንደ ሊቢያው፣ ልክ ዛሬ RSF የሚዋጋበት አለው እኮ ከጀርባ RSF ን የሚደግፈው ከ interest ኣቸው አንጻር። እኛም እኮ ለ interest ኣችን እኮ ጁባላንድ ልንደግፈው እንችላለን። እንኳን እያለን ከሌለን አምጥተን ቢሆን። So ሳዳትና ሜናክም ቤገን በ1978 ያናረጉ አረብን ክዶታል፣ ለእስራኤል እውቅና ሰጥቷል በሚል በዋናነት ደግሞ በሙሐመድ ጋዳፊ አቀነባባሪነት military parade ወታደራዊ ስነስርዓት በዛ October 6 1981 ሞተ። ሆስኒ ሙባረክ ይመጣል። ለሽግግር የተወሰነ ጊዜ just days የሆነ ሰው ነበረ። ሆስኒ ሙባረክ መጣ። ሆስኒ ሙባረክ ከ1981 ጀምሮ እስከ Arab Spring፣ እስከ ጸደይ አብዮት ድረስ ኢትዮጵያን እግር በእግር እየተከታተለ ለየትኛውም አይነት የወንዞቿ ግድብ ለመስራት የሚደረግ ፋይናንስ እንዳታገኝ፣ የሚፈጠሩ ግጭቶችን ስፖንሰር በማድረግ፣ በዋነኝነት ደግሞ በቀጥታ GIS General Intelligence Service ኡን ለሻቢያ ለጀብሃ ይሰጥ የነበረው ድጋፍ ተጠናክሮ እንዲቀጥል በማድረግ፣ ከአሜሪካ ጎንም በመወገን የ Cold War ሲያበቃ ኢትዮጵያ እንድትበተንና ህገወጥ በሆነ መልኩ ከአልጄሪያው ያኔ የውጭ ጉዳይ ሚኒስትር የነበረው አብዱልአዚዝ ቡተፍሊካ በኋላ ደግሞ ባድሜ ላይ በ1993 ላይ ደግሞ እንደገና እንደተበቀለን ሂዶ ተንበረከከ። የባሪያ አለቃ ስትሾመው፣ ባንዳ ስትሾመው ጌታው ጋር ነው ሂዶ የሚወሸቀው ስነ ልቦናው ስለሆነ። ሰው ኢትዮጵያን ህገወጥ በሆነ መንገድ ህጋዊ በህግ የተዘጋ፣ በህግ ሲዘጉ ግን ክፍተት ያለው በካይሮ የሻቢያ ጉዳይ በቅኝ ግዛት ነው የተገዛው ይላል። በቅኝ ግዛት ከተገዛ የነበረህን border ይዘህ ነው የምትሄደው። አሰብ የሚባለው በኃይለ ሥላሴ ጊዜ የወሎ ግዛት ነው። በደርግ ጊዜ የአሰብ ራስ ገዝ ነው። ሰው አሰብን ጥለህ መሄድ ነበረብህ። ከዛም ባለፈ ደግሞ የ United Nation Convention በልዩ ሁኔታ ኢትዮጵያ በተፈጥሮም ለኢኮኖሚዋ በጎሳ ደረጃም በታሪክም የባህር በር ስለሚያስፈልጋትና ይህንን አለማድረግ ደግሞ ትክክል ስላልሆነ በሚል፣ እንግዲህ መችስ ይግባኝ የሌለው United Nation በመደበኛ በመሪዎች ደረጃ በጠቅላላ ጉባኤ ነው ለኢትዮጵያ ኤርትራ እንድትዋሃድ ሲፈቀድ፣ በፌዴሬሽን እንድትዋሃድ የተፈቀደበት አንዱ ምክንያት ይሄ ነበረ፣ በ1950 ማለት ነው። So ይህንን አስቦ ለቀጣይ ህዝቦች ደህንነት፣ ለቀጣይ ህዝቦች አንድነት ሲባል ይህን ማድረግ ሲገባ እነ ኸርማን ኮኸንም ሲጠይቁ የለም፣ ይሄ ነገር አንተን አይመለከትህም፣ በዚህ ጉዳይ ላይ አንተ ልታወራንም አትችልም የሚል መልስ ከመለስ ነው ያገኘው። ይህ ሁሉ ትክክል አይደለም። ከዛም ባለፈ ኢትዮጵያ የጠራ ድንበር አላት የሚባል በነገራችን ላይ ከሶማሌላንድና በተወሰነ መልኩ ከጅቡቲ ነው። ከሶማሌላንድ ባለን ድንበር ከእንግሊዝ ጋር ስለነበር ያለቀለት ነው። ምንም በቃ ground ላይም ችካሎች ተቸክሏል ተሰምሮ። ከጣሊያን ጋር፣ ከጣሊያን ሶማሌ ጋራ ወይ ከሀሰን ሼክ ሶማሌ ጋራ ያለቀ ድንበር የተሰመረ የለንም። አንድ ከጅቡቲ ጋር ባለንስ፣ ከጅቡቲ ጋር ባለው ድንበርም አሁን ኤርትራና ጅቡቲ የሚጣሉበት፣ ሁልጊዜም የሚጨቃጨቁበት ቦታዎች በሙሉ በኢትዮጵያ የተካተቱ ናቸው። ያንን ካርታ ይዞ ነው ኤርትራ ሲገነጠል ራሷ ኢትዮጵያ የኔ ነው፣ ያኔ በተካተተው የኔ ነው ብላ እንዳትጠይቅ ራሷ ኢትዮጵያ ተቀምጣ ጭራሽ ጅቡቲና ኤርትራ ሲዋጉ እንደ ገላጋይ ለመሆን ይሞክራል። No፣ ይሄ እኮ የኔ ነው ብለህ እንዳትጠይቅ፣ በራስ ጉዳይ እንድታፍር፣ አንገት እንድደፋ የተደረገበት ሁኔታ ነው የነበረው ማለት ነው። ዞሮ ዞሮ አንዋር ሳዳት ሞተ። ከዛ በኋላ ሆስኒ ሙባረክን በአረብ revolution ያሆነ then ማን ይመጣል ተከትሎ? መሐመድ ሙርሲ ይመጣል። እና ምንድነው ያለው መሐመድ ሙርሲ? ግብፅ የናይል ስጦታ ናት። ግብፅ እንድትኖር ከተፈለገ ናይል መኖር መቻል አለበት። ከናይል አንዲት drop of water የምትቀነስ ከሆነ በደማችን እናወራርደዋለን ይላል። BBC News 10 June 2013፣ BBC News 10 June 2013 refer አድርጉት። ምን ይላል? The lives of the Egyptians are connected around Nile as one great people. If it diminishes by one drop, ናይል በአንዲት ጠብታ ቢቀነስ፣ then our blood is the alternative፣ እንዋጋለን ነው። በዚህ መሰረት ኢትዮጵያ ሪፎርሙን ተከትሎ ብዙ ውጣ ውረዶች አሉት። ኢትዮጵያ የባህር በር ስትጠይቅ በናይልን በአባይና በቀይ ባህር መካከል ህልውና የተወሰነ ስለሆነ ትሩፋታቸውም በረከታቸውም እኔን ያሳድገኛል፣ ችግር ሲመጣ ደግሞ ችግሩ እኔንም ይጎዳኛል። ሁለቱንም ለመጋፈጥ ናይል ላይም ድርሻ አይኑረኝ፣ አባይንም ድርሻ አይኑረኝ፣ ሌሎችን አልከለክልም የሚል ፖሊሲ ዲዛይን ሲደረግ for the first time ኢትዮጵያ በቀይ ባህር ላይ ታሪካዊ ጥያቄ እንዳታነሳ በሚል የተከፈተብን ነው ጦርነቱ ተብሎ በሰሜን ጦርነት ጊዜ በብልጽግና ነው የተጠቀሰው። የባህር በር ጥያቄ ያቀረበች፣ አስተማማኝ የንግድ ወደብ፣ በሰላማዊ መንገድ የሌሎችን የግዛት አንድነትና ሉዓላዊነት የመቅረፍ፣ የመቀናቀን፣ የመጠየቅም የማፍረስም ፍላጎት የለብንም የሚል ስምምነት ውስጥ ተገባ። አንድም ቀን የሶማሊያን የግዛት አንድነትና ሉዓላዊነት እንገፋለን የሚል ቀርቦ አያውቅም። በሰላማዊ መንገድ ሰጥቶ በመቀበል መንገድ አሉን። ይህም ብትከለክሉን unfair ነው የሚሆነው። በኋላ ለእናንተም ከባድ ይሆናል። ዛሬ ካላችሁ የባህር በር access ስጡን፣ ለዛውም ከፍለን ለ99 ዓመት ሲባል no፣ ለ50 ዓመት፣ ለዛውም ለ10 ዓመት። የለም ካላችሁ ነገ ወንዞች አሉን እኛ፣ እሱን ደግሞ በምናደርግ እናደርገዋለን። የቀረበው ይሄ ነው። ሶማሊያዎች ልክ ናቸው። በፌዴራል መንግስቱ በኩል ማለፍ አለበት። የግዛትን አንድነትና ሉዓላዊነት ያስፈልገናል። Regional power ለመሆን ይፈልጋሉ። ግብፅም ኢትዮጵያ አስቀድሜ እንዳልኳችሁ በ geopolitical strategic ወጥታ ከወጣች፣ አባይን ከገደበች፣ ቱርክ እንዳረገችው፣ ቱርክ በነገራችን ላይ እስከ 2023 579 ግድቦች አሉ። ከነዚህ ውስጥ ኤፍራተስ ወንዝ ላይ ብቻ 22 ግድቦችና 19 የኤሌክትሪክ ማመንጫ ገነባች። ከዛ የጤግሮስ ወንዝ፣ የኤፍራትስ ወንዝ፣ የጊዮን ወንዝ እንደሚባለው በመጽሐፍ ቅዱስ እነዚህ ወንዞች መሬት ላይ ያሉ ናቸው። Or somewhere else heaven ለሃይማኖት ባለሙያዎች እንተውና የጤግረስ ወንዝ ላይ ከቱርክ ይነሳል፣ ወደ ሶሪያና ወደ ኢራቅ ይሄዳል። የኤፍራትስ ወንዝ ከግብፅ ይነሳና ወደ ሶሪያና ወደ ኢራቅ ይሄዳል። አፍነው ከታች የሚመጣባቸውን ጫና መከራ ለመቀናቀን secular ስርዓት ገነቡ። አውሮፓ ህብረት ውስጥ ገቡ። ከአውሮፓ ህብረት የሚመጣው ማንኛውም ኢንቨስትመንት እየተቀበሉ በ military ራሳቸውን እየቻሉ ኢኮኖሚያቸውን አስተማማኝ ያደረጉ። ዛሬ ቱርክ በ aerospace ከፍተኛ ደረጃ የደረሰ unmanned air vehicle ያለው የጦርነት ማርሽ ቀያሪ ነው። የቱርክ ስልጣኔ እንግዲህ የስልጣኔ ደረጃዎች አሉ። የመጀመሪያው የግሪክ civilization የሚባለው ነው። ያኔ እኛ ነበርን ከአክሱም፣ የአክሱም የግሪክ የሚባለው civilization። የግሪክ civilization ሲወድቅ ተተኪ ሆኖ ማን ነው የመጣው? ሮም መጣ። የሮም civilization ሲወድቅ ሮም ጣሊያን ላይ base ያደርገው እንግሊዝ አሸናፊ ሆኖ መጣ። የእንግሊዝ civilization ሲወድቅ ዛሬ የአሜሪካ civilization አለ፣ የእንግሊዝ ወራሽ ሆኖ። እንግዲህ የሚባለው በቀጣይ ጽሁፎች የሚሉት 30 40 ዓመት ሊፈጅ ይችላል። እሱን ማስቀጠል ይቻላል። ሌላ ጉዳይ ነው። እንደገና ተመልሶ ወደ መነሻው ይሄድና ያኔ እነ ግሪክ በነበሩበት civilization የነበረው ከፍ ብሎ የነበሩት የራሽያ፣ የሜሶፖታሚያ፣ የነ ባቢሎን ምናምን የሚባለው ነበር አይደል? ባቢሎን ኢራቅ ነው፣ ወደመ በቃ። የፐርሻ ኢራን ነው፣ አብሮ የነበረ አንድ ስልጣኔ ነው። ቻይና ይመጣል ነው። So እያንዳንዱ ደግሞ ለማደግ በሚያደርገው ጥረት ምንድን ነው የሚያደርገው? ድሮ የነበረውን ኔትወርኩን ይገነባል። ለምሳሌ Ottoman Turkish ቱርኮች ሊቢያ ላይ ነበሩ፣ ተሸንፈው ወጡ። ሊቢያ ላይ በ1911 እስከ 13 አካባቢ በተደረገ ጦርነት ከነበሩባቸው ከ empire ኦቻቸው ሲበተኑ ነው ወደዛው ሄደው ተሰብስበው ቁጭ አሉ። ከትልቅነት ስትበተን ወደ መንደር ስትመጣ ደግሞ እርስ በርስ ትበላላለህ። ልክ TPLF ነው ኢትዮጵያን ሲገዛ የተስማማ ነበር መስለው እዛው ወደ አድዋ ስትመልሰው መቀሌ ሲሄድ እርስ በርስ እየተባጠሰ ነው። ገና ደግሞ ከመቀሌ ገፍቶ ወደ አድዋ ብትወስደው ደግሞ እዛ በመንደር በሸለቆ ያክስት ልጅ አጎት ልጅ ብሎ ይበላላል። ትልቅ ስትሆን ነው ሰላም የምትሰፍን። በነገራችን ላይ እንግሊዞች በእንግሊዝ ፀሐይ በእንግሊዝ ግዛት ፀሐይ አትጠልቅም በተባለበት ወቅት እንግሊዛውያን በሙሉ በየሀገሩ አስተዳዳሪ ሆነው ሄደው አገር ውስጥ እዛ እንግሊዝ የሚኖረው ትንሽ family ው ነበር በቁጥር። So ተርኪ ማደግ ይፈልጋል። ሊቢያ ላይ intervene አረገ። ማንን ደግፎ? ማዕከላዊ መንግስቱን የትሪፖሊውን። ግብፅ ማንን ደግፎ መጣ? ሀፍታርን። የት ያለውን ደግፎ ነው የመጣው? ቤንጋዚ ያለውን ጀነራል ሀፍታር ደግፎ መጣ። ተዋጉ። ጀነራል ሀፍታር እየተዋጋ በግብፅ መሳሪያ በግብፅ ድጋፍ ከቤንጋዚ ተነስቶ ወደ ትሪፖሊ ሲሄድ የቱርክ ዘመናዊ ድሮኖች ቴክኖሎጂ ጦርነቱን ብትን አድርጎ መልሶ እዛው ቤንጋዚ ወስዶ ቀረቀረ። ለምን? ሊቢያ ላይ ያለ የ maritime resource ኡን plus የነዳጅ ፍላጎት አላቸው። እዛ ላይ ግን ቱርክን እነማን ተዋግተዋታል? ቱርክን ግብፅ ተዋግታታለች፣ ራሽያ ተዋግታታለች። ይኸው ራሽያን ከሶሪያ ነቀሉት ማለት ነው። ዩናይትድ አረብ ኤሚሬት ተዋግታለች ከሀፍታር ጎን ሆና። With what interest? ፈረንሳይ ተዋግቷል ከሀፍታር ጎን ሆኖ። Then እንደገና ቱርክ ይመጣና የት ጋር ሲዋጋ ታገኙታላችሁ? በአርመኒያና በአዘርባጃን መካከል ይህን ናጎርኖ ካራባህ የሚባለው ጦርነት ላይ ሲዋጋ ታገኙታላችሁ። አሸናፊ ሁና ኖራ ይህንን ናጋርኖ ካራባህን በጣም 80% የሚኖሩበትን አርመኒያውያን የሚኖሩበትን የአርመን ግዛት የነበረውን እስከ 2000 ድረስ አርመን ስታሸንፍ የነበረውን ቱርክ መጣችና ለአዘርባጃን ደግፋ ብትንትኑን አወጣችው። ከአዘርባጃን ጋር የቀደመ historic በ Ottoman Turkish ዘመን ግንኙነት ስለነበራቸው penetrate ለማድረግ ስለሚፈልጉት ወደ ራሽ ወደ ጀርመንም ከጀርመንም ባለፈ ደግሞ ወደ ምንድን ነው ወደ Black Sea ወደ ጥቁር ባህር access ም ስለሚፈልጉት። ሌላው የ17 ቢሊዮን ብር የ17 ቢሊዮን ዶላር የባቡር የመንገድ መሰረተ ልማት ከየት የት የሚዘረጋ፣ ከቱርክ ወደ ኢራቅ የሚዘረጋ። ምን አሉት? ውሃ አትጠይ። በነገራችን ላይ የተትረፈረፈ ውሃ ያገኝ የነበረው ሶሪያና ኢራቅ ከኤፍራጥስና ከቲግረስ ዛሬ በዓለም ላይ ውሃ ያጣ እጅግ በጣም የተቸገረ ሀገር እየሆነ ያለው ሲሪያና ኢራቅ ነው። ምን አሉት? በነገራችን እርሻ ወደ 14 ሚሊዮን የሚሆን ኢራቅ ውስጥ ሲያርስ የነበረውን እርሻውን አቁመዋል። በዛ ምክንያት አቧራ እየተነሳ ወደፊት ምናልባት ከ300 ቀን 150 200 ቀን dust የሆነ በአቧራ የተሸፈነ ሀገር ይሆናል። እናየዋለን with evidence። So ቱርክ ወደ ጥንት ስልጣኔ ወደ ጥንት ለማደግ የሃይማኖት sentiment ይዞ ይመጣል። በአረቡ ዓለም ተቀባይነት ለማግኘት ወደ Europe secular ነው፣ compete እያደረገ ነው በ aerospace። ሶማሊያ ውስጥ አስቀድሞ በጣሊያን ተባሮ ከመሄዱ በፊት ሶማሊያ ውስጥ የነበረው presence Turkey ነው። ሶማሊያ ብቻ አይደለም፣ ሀረር ድረስ ይመጣ ነበር። እዚህ የኢትዮጵያ ሶማሌ ክልል የሚባለው ያን ይፈልገዋል። በዋነኝነት ትልቁ የ maritime ማሰልጠኛ ሶማሊያ ነው ያላቸው። ትናንት ወደ እናንተ ለማምጣት ሞክሬያለሁኝ። ለ aerospace ረዥም ርቀት ያላቸውን የሚሳይሎቻቸውን ለመሞከር በዓለም ላይ ተመራጩ ቦታ ሶማሊያና ራሽያ ነው። ለምን? High sea ያለው እጅግ ርቀት የሆነ high sea፣ ይሄ የባህር ocean ውቅያኖስ አለው። ሶስት target ን የሆነ ቦታ አስቀምጠ እሱን በምትከታተልበት እየተከታተልክ ለመተኮስ የሚመች ነው። Regional በ Red Sea ላይ power እንዲኖረው ይፈልጋል። ይህንን ለማድረግ ማን ተጋብዞ መጣ? እየበረረ ሐሰን ሼክ መሐመድ። ማን አነፍንፎ መጣ? ግብፅ። ምን ሊሰራ? አንድም ቱርክን መንቀል፣ ጦርነት ቢካሄድ ዞሮ ዞሮ ጦርነት ከተካሄድ ሂሳብ ሰርተዋል። አማራ ክልል ያለ ባንዳ እያሰፈሰፈ እየጠበቀ ነው። ከጅቡቲ I'm sorry ከሱዳን ጋር ታርቀን በሱዳን በኩል አድርገን እናስገባልሃለን፣ እርዳታ እንሰጣለን የሚል። ከላይ እንደ ደብረ ጽዮን ትናንት ኤርትራ ይሻለናል ምናምን ምናምን ሲልህ ጦርነት የተነሳ እንደሆነ ብለው ነው። ሻቢያ ከነ ደብረ ጽዮን ጋር ሁኜ ድጋሚ ይዋጋል ብሎ አሰፍስፎ እየጠበቀ ነው። በዚህ በምስራቅ ይህን አድርገን እንሞክራለን ሲባል በዋነኝነት ጦርነቱ ኢትዮጵያን ቢመለከትም እዛ የሚደረገው ጦርነት የማንን interest ይነካል? ከማንም በላይ የቱርክን interest ይጎዳል። ቱርክ እንደ ሀገር ቱርክ interest ቷ እዚያ እንዲከበር የልጆቿ ደም ፈሶ አጥንት ተከስክሶ በሺዎች ሞተው ዋጋ የከፈለች ኢትዮጵያ ነች። ያን ስለተደረገም ሁለተኛው የውጭ direct investment ቱርክ ነች ኢትዮጵያ ውስጥ። የኢኮኖሚ interest አላት፣ regional interest አላት። ሁለቱን ለማስማማት ዊልያም ሩቶና የኡጋንዳው፣ what his name፣ የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በ East Africa Community ላይ እኮ እባክህ ተነጋገር እንጋብዝ ሲባል ምንድን ነበር ያለ? ከአብይ አህመድ ጋር ለመገናኘትና ለመነጋገር ከሶማሌላንድ ጋር January 1 2024 የገባውን ውል ካልቀደደ ሲል ነበር። ቱርክ ሲጠራው ተንደርድሮ ሄደ። ከሄደ በኋላ ምንድን ነው የሆነው? እንኳን ደስ አለን የሚመጣው እሱ ነው። አንድ ኢትዮጵያ በድህረ ATMIS አሁን December 31 በሚያበቃው ከ January 1 2025 ጀምሮ በሚኖረው AUSSOM፣ Africa Union Support and Stability Mission in Somalia ተሳታፊ ትሆናለች። Okay፣ እንዴት ነው ተሳታፊ የምትሆን? ለተከፈለልን ዋጋ እናመሰግናለን የሚል እውቅና ሆነ። ሁለት፣ በተቀመጠ የጊዜ ገደብ ውስጥ ኢትዮጵያ የ commercial port access to and from the sea አስተማማኝ እንዲኖራት ይደረጋል። ለግንባታም ለተወሰነ ወጪህም even fund ታገኛለህ ከቱርክ። ሶስት፣ navy ይመጣል። የ navy ጉዳይስ ተጠቅሷል ወይ? አስተማማኝ የሆነ 120 ሚሊዮን ያላት landlocked የሆነች ሀገር አስተማማኝ ወደብ ማግኘት አለባት። ማለት የባህር በሩን እዛ እኮ የምትፈልገው ወይ navy base የምታቋቁም እኮ ሰው navy ስላቋቋም አይደለም። አስተማማኝ ጸጥታው የተከበረ እንዲሆን ነው።
የሆነ አካባቢ እየተዋጋ እንዳይረብሽ ነው። ያን ካገኘህ እኛ ዘበኛ እንሆናለን ካሉስ ምን ችግር አለ? To that extent, to that extreme ተዋግተህ ትነግስ ሳትዋጋ ይሉት ለምን ሳልዋጋለ እንደሚባለው ማለት so ጦርነቱን አስቀርቷል። 4 ወር ነገ ነው። አሁን ታህሳስ ነው። ዛሬ 3 ነው። በቃ ታህሳስ 1 በሉ። ጥር፣ የካቲት፣ መጋቢት በዚህ 4 ወር ይሆናል ይፈጸማል። ኢትዮጵያ ሰላሟን ማስከበር እዛ ትቀጥላለች። በዛ በኩል ግብፅ ስትዋጋ በላይ በኤርትራ በኩል ሆኜ ጥይት ተኩሼ፣ በሱዳን በኩል ደግሞ the so-called ፋኖ የሚል ባንዳ፣ የባንዳ ውላጅ፣ የሻዕቢያ ጃንጥላ ያዥ ተሸካሚ፣ የአማራን ሕዝብ ያዋረደ፣ በመከራ ያሳደጋቸው ልጆቹን እንደ በግ ያረደ፣ የትም የማይጓዝ እዚያው እየተልከሰከሰ ህዝቡን የጨረሰ፣ ጥቂት ወራዶች የሚታወቁ ትናንት የአብዮታዊ ዲሞክራሲ ደቀ መዝሙር የነበሩ የወጣት ሊጎች የተሰበሰቡበት እነሱን ይዤ ደግሞ በዛ እዋጋለሁኝ። በምስራቅ እዝ ይሆናል፣ በላይ በሰሜን አድርጌ ኢትዮጵያን ወጥራለሁ፣ አፈራርሳለሁ። እንዳትፈራርስ እንኳ ከሆነ ይህ ሁሉ ከሚሆንብህ ና ተገደድና በየዓመቱ ውሃ ይሄን ያህል የነበረውን ፍሰት እለቃለሁኝ፣ ድርቅ አለ ብዬ ሪፖርት ሳረግ ደግሞ ይሄን ታረጋለህ የሚል አስገድዶ ባሪያ ለማድረግ ኢትዮጵያን ለማዋረድ ነበር የተፈለገው። Game over። ኢትዮጵያ አሸነፈች። እናንተ፣ እኔ፣ እኛ ስለ ኢትዮጵያ የቆምን ሁሉ አሸነፍ። ይህንን ድል ነው እንግዲህ አስመራ ላይ ፈረመው አንካራ ላይ ቀደደው የሚልህ ይመጣና ባንዳ በአንድ ወገኑ ለሻዕቢያ ደሙ ለኤርትራ ደሞ አድልቶ ማለት ነው። ጦርነትን አስቀርቷል። 4 ወር ነው መታገስ ደግሞ እኮ ምን ችግር አለ? ባይሆንስ ባይሳካስ በቃ በቃ አልተሳካም ቢባል አይ no እንደዚህ እንደዚህ ነው በቃ ይሄ ይሄ ፍላጎታችን አለ ይቀጥላል። ነገር ግን አይ በቃ January 1 24 ላይ ከሶማሊላንድ ጋር የገባነውን ውል ቀደናል፣ ጦርነት እኛ አንፈልግም ቢባልስ ምን what the new thing? ሚያዝያ 26 1997 ተቃዋሚዎች በኃይል በወረራ ግዛት ማስፋፋት ይፈልጋሉ፣ ወደብ መያዝ ይፈልጋሉ የሚል ሲገዛን የነበረ የዛ ጥላያ የዚያ አወዳሽ ዲፕሎማሲ በኢህአዴግ ጊዜ በመለስ ጊዜ ቀረ። ኢኮኖሚ ፈጣን እድገቱ በመለስ ጊዜ ቀረ። እንዲሁ ነው ሰላሙ በዛ ጊዜ ቀረ የምንል የዛ ወራሽ ነን። ምንድን ነው አዲሱ ነገር? አዲሱ ነገርማ destabilize status quo ም ጸንቶ የኖረውን status quo ተሰበረ፣ ተመታ፣ destabilize ሆነ። ዓለም አየ፣ ዓለም ተነጋገረ። That conflict ያ ያለ ግጭት ተጋላጭ የሆነ fragile የሆነ region ግጭት ውስጥ ሊገባ ነው ወይ? ሁሉም ምንድን ነው ያለው? ኢትዮጵያ የባህር በር አያስፈልጋትም ያለ የለም አንድም ሀገር። ምናልባት ይህን ስላችሁ with exception Russia kept silent ሲሆን አሜሪካኖች ማንም ማንም no የባህር በር ማግኘት አለባቸው። ነገር ግን የአፍሪካ Union charter ን አክብሩ፣ regional ህጎችን ያዙ፣ የሀገራትን ወደ ጦርነት እንዳይገባ sovereignty ን territorial integrity አክብሩ አለው መንገድ አለው፣ በዚህ ማግኘት ትችላላችሁ ብለው የሀገራትን የጆርዳን፣ ሳውዲ አረቢያን የተለያዩ ሀገራትን experience ነው የሰጡ። ቢያንስ እኔ እንኳ አራት አምስት በውጭ ሀገራት ደረጃ በ intelligence ደረጃ የቀረቡ paper ኦችን ተሳትፌያለሁ። አማራጭ ያንን ነው የሚያሳዩ። አይገባችሁም ያለ የለም። ይመጣል ግን ትናንት የተለያየ መንገድ ተጠቅመን የባህር በር እናስመልሳለን ሲል የነበረ ሲያፏጭ የነበረ ሰርጎ ገብ የባንዲራው ስር ቁማርተኛ የጨረቃ ወደብ ነው ይላል። የጨረቃ ወደብ ነው ብለህ ትናንት ከተናገርክ አለቀ። ምንድን ነው የተፈለገውስ? ሰው ድል አግኝተናል። ድላችንን ማስቀጠል፣ ድላችንን ማጽናት fatigue አለው። በ2026 ከአንድ ዓመት በኋላ ከጅቡቲ ጋር ያለን የወደብ ኮንትራትም ያልቃል። እንደገና መፈራረም አለብን። ጅቡቲ ጋር እናንዣብባለን። ራስ ዱሜራ እንዲህ የኛ እኮ ነው ብለን ካርታችን ይዘን እንመጣለን። አንጡራ ሀብታችን አሰብ አለ። አንድ ጥይት ሻዕቢያ እስኪተኩስ እየጸለይን እንጠብቃለን። ጥይት የተኮሰ ጊዜ ዳግም እንዳይተኩስ እጁን ምላጭ ላይ እንዲያርግ እጁን avoid እናደርጋለን። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ስለ ኢትዮጵያ ይሞቀናል። ስለ ኢትዮጵያ እንዘምራለን። ስለ ኢትዮጵያ እንናገራለን። ደግሞ እናሸንፋለን። ሀቅ ስላለን እንኳን ደስ አለን፣ እንኳን ደስ አላችሁ። አመሰግናለሁ።